ውድ የወንጌል ማህበር ቤተክርስቲያን የቴሌቪዥን ፕሮግራም ተከታታዮች እንዴት ሰነበታችሁ? እግዚአብሔር ይመስገን። ዛሬ ይህ የቴሌቪዥን ፕሮግራም ማስተላለፍ ከጀመረ ሁለተኛ ፕሮግራማችን ነው ማለት ነው። በመጀመሪያው ፕሮግራም ላይ ትዝ ይላችሁ እንደሆነ የወንጌል ማህበርተኝነት በሚል የአንደኛ ቆሮንቶስ ምዕራፍ 9 ቁጥር ምዕራፍ 9ን ሙሉ ለሙሉ እየተመለከትን ነው የነበርነው። ባለፈው እንደተመለከትነው ያ ክፍል ማለት አንደኛ ቆሮንቶስ ምዕራፍ 9 ማለት የቆሮንቶስ አማኞች ጳውሎስን በጳውሎስ ሐዋርያነት የጳውሎስ ሐዋርያነት ጥያቄ ላይ እንደወደቀ፣ የቆሮንቶስ አማኞች ጳውሎስን አንተ ሐዋርያ አይደለህም የሚል ሁኔታዎችን እያሳዩት እንደሆነ፣ ሐዋርያው ጳውሎስ ግን ስለ ሐዋርያነቱ እየተናገረ እያስረገጠ፣ ነገር ግን ለምን እንዲህ አይነት አስተሳሰብ ወደ አይምሯቸው እንደመጣም ስለገባው ያንን ነገር ዝርዝር ነገር ይናገር ነበርና ስለ ራሱ ሲናገር በመልካም እንደሚገባው እየሮጠ እንደሆነ፣ እንደሚገባው ራሱን ገዝቶ እያገለገለ እንደሆነ፣ የተጣለ ያለ ሐሳብ የሚሮጥ እንዳይደለ፣ እነሱ ይህን ምሳሌ ሞዴል መከተል እንዳለባቸው ስለ ራሱ ተናግሮ፣ ነገር ግን የሆነውን ነገር ሁሉ የሆነው የወንጌል ማህበርተኛ ይሆን ዘንድ እንደሆነ ተነጋግረናል። ስለዚህ ያለፈውን መልእክት ያልሰማን ቅዱሳን ያንን መለስ ብለን በተጫነው ላይ እንደገና ተመልክተን ማየት እንችላለን ማለት ነው። ዛሬ ለዚህ ቀን የተቀጣጠርነው ነገር ምንድን ነው? ወደ ሁለተኛው ነገር ነው። ምን ነበር የቆሮንቶስ አማኞች ጳውሎስን ሐዋርያ አይደለም ብለው ለማለት የቻሉበት ምክንያት? በጸጋው ላይ ጥያቄ ተፈጥሮባቸው ነው ወይንስ በአኗኗሩ፣ በሕይወት ዘይቤው፣ በምኑ ላይ ነው? በጸጋው ጥያቄ ሊፈጠርባቸው እንደማይችል እነሱ ራሳቸው የሐዋርያነቱ ማህተም እንደሆኑ ባለፈው ሳምንት ስናገር አይታችኋል፣ አስረግጦላቸዋል። ምንም ነገር ግን ጳውሎስ ነገሩ ስለገባው፣ በምን መዝነው እንዳቀለሉት ስለገባው፣ እነሱ የመዘኑበትን ሚዛን እንዴት ፉርሽ እያደረገ ትክክለኛ ሚዛን እየተጠቀሙ እንዳይደለ የሚያስረዳውን ዛሬ እንመለከታለን ማለት ነው። ስለዚህ ከእግዚአብሔር ቃል አነብና ጸልየን የዛሬው ትምህርታችን እንቀጥላለን። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 3 መጽሐፍ ቅዱስ የያዝን ሰዎች አውጥተን ብናይ ደስ ይለኛል። ለሚመረምሩኝ መልስ ይሄ ነው፣ ልንበላና ልንጠጣ መብት የለንምን? እንደ ሌሎች ሐዋርያትና እንደ ጌታ ወንድሞች እንደ ኬፋም እህት ሚስታችንን ይዘን ልንዞር መብት የለንምን? ወይስ ሥራን ለመተው መብት የሌለ እኔና በርናባስ ብቻ ነን? ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? ወይስ ወይን ተክሎ ፍሬን የማይበላ ማን ነው? ወይስ መንጋ እየጠበቀ ከመንጋ ወተት የማይጠጣ ማን ነው? ይህን በሰው ስልጣን ብቻ እላለሁን? ይህስ ደግሞ ያን ሕግስ ደግሞ ያን አይልምን? የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና፣ እግዚአብሔር ስለ በሬዎች ይገደዋልን? ይህን የሚለው ፈጽሞ ስለ እኛ አይደለምን? የሚያርስ በተስፋ ሊያርስ፣ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለ እኛ ተጽፏል። እኛ መንፈሳዊ ነገር የዘራንላችሁ ከሆንን የእናንተን የሥጋዊውን ነገር እኛ ብናጭድ ትልቅ ነገር ነውን? ሌሎች በእናንተ ላይ ይህን መብት የሚካፈሉ ከሆኑ እኛማ ይልቁን እንዴታ። ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም። በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ፣ በመሠዊያው የሚጸኑ ከመሠዊያው እንዲካፈሉ አታውቁምን? እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል። እንጸልያለን። እግዚአብሔር አምላክ ሆይ እናመሰግናለን። ይህን ዕድል ሰጥተናል። ይህን ጊዜ ሰጥተናል። ተመስገን። ዘመንን የምትሰጥ፣ ዕድሜን የምትሰጥ፣ ቀንን የምትጨምር አንተ ነህ። ክብር ላንተ ይሁን። አሁን ደግሞ ቅዱስ ቃልህን ባርክልን። ከአንተ ወዴት እንሄዳለን? አንተ የሕይወት ቃል አለ ተብሎ ተጽፏልና በመንፈስህ ቃልህን አስተምረን። እኔንም ባሪያህን መናገር የምችልበትን ጥበብና መንፈስ ስጠኝ። አንደበቴን ክፈት፣ ፈጽሞ ያንተ ነገር ሳይከለከል ይለፍ።
በደል፣ ኃጢአት፣ መተላለፍ በኢየሱስ ክርስቶስ ደም የታጠበ ይሁን። የወገኖቼንም ልቦና አብራ። በተለያየ ሁኔታ ሆነው ውስጥ ሆነው የሚሰሙትን ቅዱሳን በኢየሱስ ክርስቶስም በዚህ ቃል አንጻቸው። የቃል መንፈስ ያገኛቸው በኢየሱስ ክርስቶስ ስም አሜን። እንዳነበብኩት ለሚመረምሩኝ መልሴ ይሄ ነው ብሎ ነው የሚጀምረው። ሐዋርያው ቅዱስ ጳውሎስ የቆሮንቶስ አማኞች ሐዋርያ አይደለም ብለው የመዘኑትን ነገር ነው አንስቶ የሚሄደው። ምንድን ነበር የሆነው? ልንበላና ልንጠጣ መብት የለንምን? እንደ ሌሎቹ ሐዋርያትና እንደ ጌታ ወንድሞች እንደ ኬፋም እህት ሚስታችንን ይዘን ልንዞር መብት የለንምን? ወይስ ስራን ለመተው መብት የሌለን እኔና በርናባስ ብቻ ነን? ችግሩ እንዲህ ነው። የቆሮንቶስ ቤተክርስቲያን ከተመሰረተችበት ጊዜ ጀምሮ ጳውሎስና በርናባስ እንደሚገባ ያገለግሏቸዋል። የቆሮንቶስ አማኞች ከነ ጳውሎስ ያዩት የህይወት ስርዓት አለ። ጳውሎስና በርናባስ በማንኛውም የትኛውም አማኝ ላይ ሸክም አልነበሩ። በገዛ እጃቸው እየሰሩ፣ ድንኳን እየሰፉ፣ ለእነሱ የሚያስፈልጋቸውን ነገር እያመቻቹ ያገለግሏቸው ነበር። ሁለተኛ ነገር ደግሞ በማንም በቆሮንቶስ ባሉ አማኞች መካከል ይኖሩ በነበረበት ጊዜ በጉባኤያቸውም በቤታቸውም እየሄዱ የሚያስፈልገውን ነገር ያደርጉላቸው ነበር። እነ ጳውሎስ እነ በርናባስ ለእነሱ ሩቅ አልነበሩ፣ ምቹ ነበሩ፣ ግልጽ ነበሩ። ስለዚህ የቆሮንቶስ አማኞች ከመጠቀም ውጪ እነ ጳውሎስ በእምነታቸው ላይ አልሰለጠኑባቸው። እኛ በእምነታቸው ላይ የምንሰለጥን አይደለንም የሚለው እኮ ጳውሎስ አንድ ሰው ስላመነ፣ የጌታ ስለሆነ፣ በክርስቶስ ስላመነ በዛ ሰው ላይ ይህን ጨምር ይህን ቀንስ እያልን እኮ በእምነቱ ላይ መሰልጠን እኮ የለብን። በእምነቱ ላይ መሰልጠን ያለበት ጌታ። እንደውም ለቆሮንቶስ አማኞች ስለ ፊልጵስዩስ አማኞች ሲናገር ጳውሎስ ምን አለ? በሁለተኛ ቆሮንቶስ ምዕራፍ 8 ላይ እነዚህ ሰዎች መጀመሪያ ራሳቸውን ለእግዚአብሔር ከዛ ቀጥሎ ለእኛ ሰጡ ብሎ ይላል። ስለዚህ ጳውሎስና በርናባስ ይኖሩ በነበረበት ጊዜ በአግባብና በስርዓት በመልካም ስርዓት ነበር በመካከላቸው ይኖሩ የነበሩ። የትኛውም ሰው ምንም አይነት ወንድ ይሁን ሴት በየትኛውም የኑሮ status ደረጃ ያለ ቢሆን እነ ጳውሎስን ሊያገኝ ከፈለገ በቀላሉ ያገኛቸዋል። የሚጨበጡ ናቸው፣ የሚዳሰሱ ናቸው። ልክ ኢየሱስ ክርስቶስ ለደቀ መዛሙርቱ available እንደነበር፣ ልክ ኢየሱስ ክርስቶስ ያቺ አመንዝራ ሴት ልታገኘው ስትል እንደተገኛት፣ ቃል ሥጋ ሆኖ በሰዎች መካከል እንዳደረ ጳውሎስና በርናባስ ለቆሮንቶስ ቅዱሳን በሚመች ሁኔታ ግልጽ እንደ ወንድሞቻቸው በመካከላቸው ነበር። እንግዲህ የቆሮንቶስ አማኞች ይህንን ነበር የክርስትና life style አድርገው የተቀበሉት። ስለዚህ በቆሮንቶስ አማኞች መካከል ክርስትና እንዲህ ራስን ዝቅ አድርጎ ትሁት ሆኖ ጌታን አክብሮ እርስ በርስ ግን በወንድምነት በእህትነት ተፈቃቅሮ ተቀባብሎ ተከባብሮ የሚኖርበትን ስርዓት ነው ያሳዩአቸው። ታዲያ ምን ችግር ተፈጠረ? ችግር የተፈጠረው እነ ጴጥሮስ ሐዋርያቶች አንዳንዶቹ ከኢየሩሳሌም መጥተው የቆሮንቶስን አማኞችን ይጎበኟቸው ነበር። እዚህ ቦታ ላይ እንደምናየው እኛ መብት የለንም ወይ? እንደውም ምን ይላል? እንደ ሌሎች ሐዋርያትና እንደ ጌታ ወንድሞች እንደ ኬፋ ይላል እህት ሚስቶቻችንን ይዘን ልንዞር መብት የለንም ምን ይላል። እነዚህ ሐዋርያት በኢየሩሳሌም የነበሩ ሐዋርያት በቆሮንቶስ መጥተው ሲያገለግሏቸው እነዚህ ሐዋርያት የሚያሳዩትን ነገር እነ ጳውሎስ ከሚያደርጉት ነገር ጋር ማነጻጸር ጀመሩ ማለት ነው። እንደምታውቁት የቤተ ክርስቲያን መሰረት የተጣለው በኢየሩሳሌም ነው። የክርስትና መሰረቱ የተጣለው በኢየሩሳሌም ነው። ስለዚህ እነዚህ የኢየሱስ ክርስቶስ ተከታይ የነበሩ 12 ደቀ መዛሙርት ይሄ መልእክት ይጻፍ በነበረበት ጊዜ እንዴት አይነት ትልቅ አክብሮት ለነዛ ሰዎች እንዳላቸው ቅዱሳን ማሰብ አለብን ማለት ነው። ምክንያቱም አንዳንድ የስህተት አስተማሪዎች ከኢየሩሳሌም የመጣ ነው እነ ጴጥሮስን እናውቃቸዋለን ብለው ወደ ሌላ አብያተ ክርስቲያናት ሂደው ያሳስቷቸው እንደነበረ መጽሐፍ ቅዱስ ይነግረናል። ያልናቅናቸው ሰዎች ይላል የሐዋርያት ሥራ ምዕራፍ 15 ስታነቡ የገላትያን አማኞች ሂደው በአንጾኪያ ቤተክርስቲያን የነበረችው የአንጾኪያ ቤተክርስቲያንን ሄደው የተሳሳተ ትምህርት ለመስበክ እድሉን እኮ ያገኙት በኢየሩሳሌም ከነ ጴጥሮስ ጋር ነበር ስላሉ ነው። ትልቅ respect ስለነበረ እነዚህ ሐዋርያቶች ወደ ቆሮንቶስ ቅዱሳን መካከል ሲመጡ የሚስተናገዱበት ሁኔታ ቀላል ነገር አልነበረም። አንደኛ የሚመጡት የተወሰነ ጊዜ ነው። አብረው በሚቀመጡበት ጊዜ ዝም ብሎ ሲመለከት አንዳንዱ እንደ ኬፋ አይነት ሚስቱን ሁሉ ይዞ ነው የሚመጣው። ስለዚህ በቤታቸው ያሳርፏቸዋል፣ ይንከባከቧቸዋል፣ ለእነሱ የሚያስፈልገውን ነገር ሁሉ ያደርጋሉ። እነዚህ ሐዋርያት ደግሞ መንፈሳዊ ነገር ይሰጧቸዋል። ሳምንትም ቆዩ፣ ወርም ቆዩ፣ በቆዩበት ጊዜ እነዚህ ቅዱሳን ለስጋ የሚያስፈልጋቸውን ነገር ያመቻቹላቸዋል። እነዚህ ሐዋርያቶች ደግሞ የሚገባውን ከእነሱ የሚጠበቀውን ኃላፊነት ይወጣሉ። ከዛ ተነስተው ይሄዳሉ ማለት ነው። እንግዲህ ይሄ ነው ጥያቄ ፈጠረው። እነዚህ ሰዎች ለካ ሐዋርያ እንዲህ ነው መሆን ያለበት ማለት ነው። ለካ ሐዋርያ፣ ለካ እነ ጳውሎስ እንዲህ የማይጫኑን ሐዋርያ ስላልሆኑ ነው ማለት ነው። ለካ በቀላሉ በገዛ እጃቸው እየሰሩ እየደከሙ የሚኖሩት ለካ ሐዋርያ ስላልሆኑ ነው። ሐዋርያ ቢሆኑ ኖሮማ የሆነ ስፍራ ያዙልን ይላሉ፣ ይህንና ይህንን ነገር አድርጉልን ይላሉ። ብዙ የሚጫኑብን ነገሮች ሊኖሩ ይችል ነበር። ለካ ሐዋርያ ባይሆኑ ነው እንደዚህ ያሉን ብለው አሰቡ ማለት ነው። የሚደንቅ ነገር ብዙ ጊዜ በጉባኤያችን ሰዎች በጣም ከአውሮፓ ከአሜሪካ መጣን ብለው ለጉባኤው ሲናገሩ በዛ ስፍራ ያሉ ወገኖች ሰላም ይሏችኋል ብለው ሲሉ እኛ በጉባኤ ውስጥ የተቀመጥነው እንዴት እንደምናጨበጭብ ጉባኤያችን እናውቀዋል። ከክፍለ ሀገር ከሆነ ቦታ በጣም ከማናውቀው ከሀገር ውስጥ ከሆነ በጣም በጣም የሆነ ቦታ የመጣን ሰው እኔ ከጅማ ነው የመጣሁት፣ እኔ ከእንትን ነው የመጣሁት፣ ከሆነ ቦታ ነው የመጣሁት ምናምን ብሎ ሲናገር ጭብጨባው ከውጭ እንደተመጣው አይነት ነገር አይደለም። ምናልባት ግን በሕይወትና በጸጋ ያ ከሀገር ውስጥ ከክፍለ ሀገር የመጣው እኮ ሊበልጥ ይችላል። ምክንያቱም እኛ እነዚህ ሰዎች መጡበት የምንልበት አገር እንድንሄድ የምንናፍቀው ብዙ መልካም ነገር አለ ብለን የምናስበው ስለሆነ ያ አስተሳሰባችን ራሱ የሰዎቹንም ስለ ሰዎቹ ያለን አመለካከትም ራሱ ተለውጦብን፣ ስለዚህ እነዚህ ሰዎች መጥተው ሲስተናገዱ ያዩትን ነገር በእጃቸው የያዙትን ወርቅ አቀለሉት ማለት ነው። ስለዚህ ሐዋርያ ጳውሎስ ሊመልስላቸው መልስ አመጣ ማለት ነው። ምንድን ነው ያላቸው? እኛ መብት የለንም ወይ? እኛ እንደነዚህ ሐዋርያቶች እነዚህ ሐዋርያቶች መጥተው መንፈሳዊ ነገር ሰጥተው ከነሱ ከኛ ለስጋ የሚያስፈልገውን ነገር እንደተገለገሉ እኛ የመገልገል መብት የለንም ወይ? አለን እኮ እናውቃለን፣ መብት እንዳለን እናውቃለን፣ ግን አንፈልገውም። አውቀን ነው ያላደረግነው። ምክንያቱም እዛ ጋር ሲናገር ምንድነው? ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም ይላል። መብት ሁሉ እኮ አንጠቀምበት። መብት ሁሉ እኮ አስፈላጊ ላይሆን ይችላል። አንዳንዴ መብታችንን የምናስጠብቅበት ጊዜ አለ። አንዳንዴ ደግሞ መብታችንን በፈቃዳችን የምንተውበት ጊዜ አለ። ነገር ግን መብቱን ባለማወቅ መብትን መተውና መብትን አውቆ በእውቀት መብትን አለመፈለግ ሁለቱ የተለያዩ ነገሮች ናቸው። እነ ጳውሎስ መብት እንዳላቸው ያውቃሉ። ይሄን ማድረግ እንደሚችሉ ያውቃሉ። ግን ጳውሎስና በርናባስ በቂ ምክንያት አላቸው ይሄን ላለማድረግ። እነዚህን ሰዎች ገንዘብ እንዲሰጧቸው፣ ለኑሮ የሚያስፈልገውን ነገር እንዲሰፍሩላቸው በፍጹም። እንደውም ሲናገር ምን ብሎ ይናገራል? የሚያቀርበው argument አለ። ምንድን ነው argument ኡ? አንደኛ አስቡ አላቸው፣ መብት እንዳለን ላስረዳችሁ ብሎ አንደኛ ማንም ሰው ሊያደርገው የሚችለውን ሰው ሁሉ ሊጠቀምበት የሚችለው መብቱን ነው የሚናገር። የመጀመሪያው አንደኛው ምንድን ነው የሚለው? አንደኛው ቁጥር 7 ላይ ከቶ በገዛ ገንዘቡ ወታደርነትን የሚያገለግል ማን ነው? ወይስ ወይን ተክሎ ፍሬ የማይበላ ማን ነው? ወይስ መንጋ እየጠበቀ ከመንጋው ወተት የማይጠጣ ማን ነው? የመጀመሪያው ማንም ሰው የሚያደርገውን ነገር በወታደርነት አገር ይጠብቃል። በገዛ ገንዘቡ ደሞዙ በገዛ ገንዘቤ ወታደር ሁኜ አገር እጠብቃለሁ። ማንም ወታደር ይሄን አያደርግም። ወታደር አገር ይጠብቃል። እሱን ያሰማራው መንግስት ደግሞ ለወታደሩና ለቤተሰቡ የሚያስፈልገውን ነገር ያሟላል። ግድ ነው። ወይን የተከለ ሰው ከወይኑ ፍሬው ለመብላት ግድ ነው። ህግ ነው። ይሄ መብቱ ነው።
መንጋ የሚጠብቅ ከመንጋ ወተት መጠጣት መብት ነው። ሐዋርያው ጳውሎስ እኛ እንዲህ የሆነ መብታችንን ትተነዋል። ይሄ ብቻ እኮ አይደለም፣ እንደ ሰው ብቻ አይደለም። ሕግስ በሕግ ደግሞ ብትመጡ ይህንስ በሰው ስልጣን ብቻ ላለውን? ሕግስ ደግሞ ያን አይልምን? የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና። እግዚአብሔር ስለ በሬዎች ይገደዋልን? ይህን የሚለው ፈጽሞ ስለ እኛ አይደለምን? የሚያርስ በተስፋ ሊያርስ የሚያበራይም እንዲካፈል በተስፋ ሊያበራይ ስለሚገባው በሆነ ስለ እኛ ተጽፏል። እኛ መንፈሳዊ ነገር የዘራንላችሁ ከሆንን የእናንተን ስጋዊ ነገር ከእኛ ብናጭድ ትልቅ ነገር ነውን? ሌሎች በእናንተ ላይ ይህንን መብት የሚካፈሉ ከሆነ እኛማ ይልቁን እንዴታ! በሰው ስልጣን ብቻ ነው የምንናገረው? No። ሕግስ ምን ይላል መጽሐፍ? የሚያበራየውን በሬ አፉን አትሰር ይላል። በሬ ሲያበራይ ሲወቃ አፉን አስረው የሚወቁ ካሉ ስህተት ነው። በሬው እየሰራ ከሚወቃውን ገለባውን እየበላ በተስፋ ያበራያል ማለት ነው። እግዚአብሔር ግን ስለ በሬ ገደዋለሁ ያለ። ይህን የሚናገረው ስለ እኛ አይደለም። እግዚአብሔር ስለ በሬ ቢገደው ኖሮ ወገኖች የበሬ የሚታረድበትን ቄራን በመብረቅ ይመታ ነበር። እግዚአብሔር የሚናገረው ነገር ስለ እኛ ነው አለ። እውነት ነው። እኛ መንፈሳዊ ነገር የዘራንላችሁ ከእናንተ ለስጋ የሚያስፈልገውን ነገር ብንጠቀም ምን ድንቅ ነው? እነዛ ሰዎች መጥተው ሳምንት ወር ተቀምጠው ከእናንተ ጋር ባሰለፉ ጊዜ መንፈሳዊ ነገር ሰጥተው ስጋዊ ነገር ከእናንተ አልወሰዱም ወይ? የሚያስፈልጋቸው እንደሚገባ አላገለገላችኋቸውም ወይ? ታዲያ እነሱ ይህ መብት በእናንተ ላይ ካለ እኛማ ይልቁን ለመዳናችሁ ምክንያት የሆንን ለእንዲህ አይነት የህይወት ጉዞ ምሳሌ ሞዴል የሆነላችሁ ሰዎች እኛ ልንጠቀም አንችልም ነበር ወይ? ነገር ግን በእውቀት ወደን ፈቅደን አልፈለግንም ይሄን እንድታደርጉ። በማናችሁም ላይ ሸክም ልንሆን። አያችሁት? የእግዚአብሔር ሰው እግዚአብሔር ይመስገን። የእግዚአብሔር ሰው የሚያደርገውን ነገር ሁሉ የሚያደርገው በምክንያት ነው። እንደውም እዚህ ምሳሌ ሲነግራቸው ሁሉ በየትኛውም ቤተ መቅደስ ውስጥ ያለውን ስርዓት ሁሉ ጠቅሶ ይናገራል። ነገር ግን የክርስቶስ ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልጠቀምንም ይልና ቁጥር 13 ላይ በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመሰዊያው የሚጸኑ ከመሰዊያው እንዲካፈሉ አታውቁምን? እንዲሁም ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል ይላል። ሌላው የሚጨምረው ነገር ምንድን ነው? በቤተ መቅደስ የሚያገለግሉ ሰዎች ከቤተ መቅደስ ከሚመጣው ነገር እኮ የመጠቀም መብት አላቸው። እሱ ብቻ እኮ አይደለም። ጌታ ወንጌልን የሚሰብኩ ከወንጌል ከሚገኘው ፍሬ ቀለብ እንዲቀበሉ ጌታ ደንግጓል ብሎ ይላል። ስለዚህ እነ ጳውሎስ በእውቀት ያንን መብታቸውን መጠቀም አልፈለጉም እንጂ መጠቀም እንደሚችሉ ግን ያውቃል። ለምን እንዳልተጠቀሙ እንነጋገራለን። ይሄ ነው እንግዲህ ያስነቀፋቸው ማለት ነው። ለምንድን ነው እነ ጳውሎስ ይህንን ነገር ያላደረጉት? እኔ እንደሚመስለኝ ልንገራችሁ። እነ ጳውሎስ የቆሮንቶስ ቅዱሳን ሸክም ላለመሆን ተጠንቅቀዋል። ገንዘብ ከእነሱ ላለመውሰድ ተጠንቅቀዋል። ይሄ ማለት ግን እነ ጳውሎስ ከሌሎች ቅዱሳን ለወንጌል አገልግሎት የሚረዳቸውን ነገር የሚላክላቸውን አይቀበሉም ማለት አይደለም። ይህን ለማወቅ ከፈለጋችሁ ከፊልጵስዩስ አማኞች የፊልጵስዩስ መልእክት ማንበብ በቂ ነው። እነዚህ የፊልጵስዩስ አማኞች በብዙ መከራ ተፈትነው ሳለ ከድህነታቸው ጥልቅነት ከመከራቸው ብዛት የልግስናቸው ባለጠግነት ትልቅ እንደሆነና እነዚህ ሰዎች ለብዙ ዘመን ለብዙ ጊዜ እነ ጳውሎስን ባላቸው በጥቂቷም ቢሆን support ያደርጉት ነበርና አብራችሁ ወንጌልን ከኔ ጋር በመስራታችሁ ደስ ይለኛል ይላል። ስለዚህ ጳውሎስ ይቀበላል ማለት ነው። ግን ጳውሎስ የሚቀበለው ለወንጌል እንቅፋት እንዳይሆን እየተጠነቀቀ ነው። ለእግዚአብሔር መንግስት እንቅፋት እንዳይሆን እየተጠነቀቀ ነው። አያችሁት? ጳውሎስ እንካ ያለው ሁሉ አይሰጥም፣ አይቀበልም። ጳውሎስ ብር አስነክሰውት እንደፈለገው የሚያናግሩት ሐዋርያ አይደለም። ጳውሎስ ለሀብታም የሚያጎበድድ ድሃውን የሚገፋ አይደለም። ጳውሎስ የክርስቶስ መልእክተኛ፣ የእግዚአብሔር መልእክተኛ ነው። እሱን የሚያዘው ጌታ ብቻ ነው። ገንዘብ በእሱ ላይ አይሰለጥንም። ለምንድን ነው ይሄ ያልሆነበት ምክንያት ብዬ እኔ ሳስብ የቆሮንቶስ አማኞች ሕይወታቸው የተረበሸ ነው። ታሪካቸውን ስትመለከቱት እኮ እነዚህ በእነ ቆሮንቶስ አማኞች ውስጥ ያለ የማይገቡ የህይወት ምልልሶች አሏቸው። ራሱ መልእክቱ የተጻፈው እኮ ይህን ህይወታቸውን ለማረም ነው። የሚሰክሩ እኮ ናቸው፣ የሚያመነዝሩ ናቸው። እንጀራ እናቱን ያገባ እኮ አማኝ አለ እዛ።
በትንቢት ቢናገሩም በልሳን የተለያየ መንፈሳዊ የጸጋ ስጦታ የፈሰሰላቸው ቢሆኑም ግን የህይወት መንገዳቸው ግን ጤነኛ አልነበረም። ለዚህ ነው እንደ ጤና ቡድን አድርጎ የተናገረው። ለሽልማት ሩጡ ያለበት ምክንያት ለዚህ ነው። አንድ ሰው ህይወቱ የተበላሸ ሆኖ ከህይወት ጎሎ፣ ከቅድስና ጎሎ፣ እግዚአብሔርን ከመፍራት ጎሎ በብዙ ችግር ውስጥ እያለፈ ከዚህ ሰውዬ እንደ አገልጋይ ገንዘብ ብትቀበሉ፣ ይሄ ሰውዬ እንትንን እደግፋለሁ፣ ራሔል እደግፋለሁ፣ እንትንን እደግፋለሁ ብሎ ቢል መጀመሪያ መሆን ያለበት ይሄ ሰውዬ ህይወቱ እንዲያስተካክል ነው መምከር ያለብን። ምክንያቱም ገንዘብ ከወሰዳችሁ በኋላ በሱ ገንዘብ የቤት ክራይ ውስጥ ገብታችሁ ጥሩ መኖር ከጀመራችሁ በኋላ ከዚህ ሰውዬ ይህን ሰውዬ ማረም አይቻልም። ምክንያቱም በገንዘቡ ይገዛችኋል ማለት ነው። ስለዚህ ጳውሎስ አንፈልግም ብለው በጽድቅ ይሰብካል። እኔ በእነዚህ ባሳለፍኩባቸው የወንጌል በክርስትና ቆይታዬ በአገልግሎት እጅ ቆይታዬ ብዙ ነገሮችም አይቻለሁ። እንዴት ያለ ጸጋ፣ እንዴት ያለ እግዚአብሔር በልዩ ሁኔታ ቀብቶ ያስነሳቸው ሰዎች በገንዘብ ምክንያት ሰዎች ከስፍራ ሲያስለቅቋቸው፣ ወደማይገባ ነገር ውስጥ ሲያስገቧቸው፣ የማይገባ ነገር ሲያናግሯቸው አይቻለሁ። ህይወታቸው ሲበላሽ፣ ነገሮቻቸው ሲለወጥ አይቻለሁ። ስለዚህ ሐዋርያው ጳውሎስ ከቆሮንቶስ አማኞች ምንም ነገር አንፈልግም ብሎ ያንን ነገር በማድረጉ ምክንያት፣ ይህን መብት ባለመጠቀሙ ምክንያት okay ለካ ረጋ ብሎ የሚሄደው እንትን የሚለው ለካ ሐዋርያ ባይሆን ነዋ። በእነሱ እይታ የሚያካብድ ሐዋርያ ነው ማለት ነው። የሚያካብድ ነብይ ነው ማለት ነው። ወገኖቼ ዛሬ ሰው ፊትን ያያል ይላል መጽሐፍ ቅዱስ፣ እግዚአብሔር ግን ልብን ያያል። ብዙ ጊዜ ሰዎች በማየት ስለሚወሰዱ በምናየው ነገር ብቻ ስለምንመሰጥ በቀላሉ በእይታ ተታለን ችግር ውስጥ እንገባለን። ኢየሱስ ክርስቶስ እኮ ያን የመሰለ የሕይወት ጌታ፣ ያን የመሰለ ለዘመናት ነቢያትና አባቶች ሲናገሩለት የነበረ፣ ነቢያት ስለሱ ሲናገሩ የነበረ፣ ሲጠበቅ የነበረው ጌታ ሲመጣ እኮ የተላለፉት የመጣበት መንገድ የሕማም ሰው ደዌን ሁሉ የሚያውቅ እኮ ነው። በጣም እነሱ የጠበቁት አልነበረ። በፈረስ ቢመጣ ኑሮ፣ በጦር ቢመጣ ኑሮ፣ ለብሶ ፎክሮ ቢመጣ ኑሮ ብዙዎች ይቀበሉት ነበር። አውቀውትስ ቢሆን የክብርን ጌታ ባልሰቀሉት የተባለው እኮ ለዚህ ነው። አያችሁ፣ እነ ጳውሎስ ብዙ አብረዋቸው የደከሙ ያዘኑ፣ ከእነሱ ጋር ሲታመሙ የሚታመሙ፣ የሚያጽናኗቸው፣ በየቤታቸው እየሄዱ የሚገስጿቸው፣ የሚመክሯቸው፣ አይዟቸው የሚሏቸውን ንቀው ለኮንፈራንስ ለሳምንት ለ3 ቀን የመጡትን ሰዎች የሚወደዋል። በጣም አንድ ነገር ልንገራችሁ። ብዙ ሰዎች ኮንፈራንስ ተዘጋጅቶ አንድ አካባቢ ተሄዶ በኮንፈራንሱ ገንዘብ ስጡ ሲባል ከፍተኛ ገንዘብ ይሰበሰባል። ኮንፈራንሱ ግን ዓመት ሙሉ አይደለም። ኮንፈራንሱ እኮ 3 ቀን ነው፣ ሳምንት ነው። ሌሎች ሰዎች መጥተው ሌሎችን ሰዎች ሰብስበው በ ministry ስም ሊሆን ይችላል፣ በተለያየ ስም ሊሆን ይችላል፣ ያለፉበትን ያልደከሙበትን ህዝብ በዝብዘው ብዙ ነገሩን ወስደው ይሄዳል። ስለ እነሱ ህይወት የምትጠነቀቅ፣ በህመማቸው፣ በሐዘናቸው፣ በደስታቸው፣ በሰርጋቸው፣ በብዙ ነገራቸው የምትከታተላቸው ቤተክርስቲያን ግን አስራትና መባቸው በአግባብና በስርዓት አይሰጡም። ይህ ነውር ነው። ይህ መጽሐፍ ቅዱስ አይደለም። አያችሁ፣ ምክንያቱም እኛን አይምሯችን እንዲያዝ የሚያደርግ የሚሳሉ ስዕሎች አሉ። ሐዋርያ ጳውሎስ ግን እንደዚህ አልነበረም። ስለዚህ አንዱ የተነቀፈበት፣ አንዱ እነ ጳውሎስ ትክክል አይደለም ተብሎ ጥያቄ ላይ የወደቁበት ዋናው ምክንያት ምንድን ነው? መብታቸውን መተዋቸው። ሁለተኛ እዚሁ ቁጥር ላይ ላነብላችሁ እችላለሁ። ከቁጥር 15 ጀምሮ እኔ ግን ከነዚህ ሁሉ ምንም አልተጠቀምኩም፣ እንዲህም እንዲሆንልኝ ይህን አልጽፍም፣ ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛልና። ወንጌልን ብሰብክ እንኳ የምመካበት የለኝም፣ ግድ ደርሶብኝ ነውና። ወንጌልን ባልሰብክ ወዮልኝ። ይህም በፍቃዴ ባደርገው ደሞዝ አለኝና፣ ያለ ፈቃዴ ግን ባደርገው መጋቢነት በአደራ ተሰጥቶኛል። እንግዲህ ደሞዜ ምንድን ነው? ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ይላል። ሁለተኛው ነገር ጳውሎስ እንደ መርህ አድርጎ ወንጌልን ያለ ዋጋ መስበክ ነው። ያለ ዋጋ መስበክ ማለት ምንድን ነው? እኔ አገልግሎቴ በብር እንዲመዘን አልፈልግም። እኔ የማገለግለው አገልግሎት ደሞዜን የሚሰጠኝ ሰው አይደለም። ደሞዜን የሚሰጠኝ እግዚአብሔር። ሽልማት አለ። ይሄ 100 ብር፣ 200 ብር፣ 1000 ብር፣ 10,000 ብር፣ 100,000 ብር ተብሎ የሚቆጠር አይደለም። ይሄ የማገለግለው አገልግሎት ዘላለማዊ ሽልማት ያሰጠኛል። ያ ነው ደሞዝ ለኔ እንጂ ማንም ሰው አገልግሎቴን በገንዘብ እንዲመዝነው አልፈልግም። ዛሬ ያሉ አገልጋዮች የሆነ ፕሮግራም ለማድረግ በገንዘብ ይደራደሩ የለም እንዴ? መጥቼ እናንተ ጋር ኮንፈራንስ አደርጋለሁ፣ የሚሰበሰበው ገንዘብ የኔ ነው፣ ወይም ደግሞ ስንት ትሰጡኛላችሁ? ዝማሬ ሊሆን ይችላል፣ በነቢይ አገልግሎት ሊሆን ይችላል፣ በማስተማር ሊሆን ይችላል። አገልግሎታቸውን በገንዘብ መዝነው ሞቅ ያለ ገንዘብ ካልተሰጠኝ አልንቀሳቀስም የሚሉ አሉ። Already ተከፍሏቸዋል። እነዚህ ሰዎች ከላይ የሚጠብቁት ነገር ምንም ነገር የለም። ይሄ ማለት ለሚያገለግሉ ሰዎች የሚያስፈልጋቸው ነገር አያስፈልጋቸውም ማለት አይደለም። እኔም ብሆን ዛሬ እያገለገልኩኝ የሚያስፈልገኝን ነገር ሰዎች ቢያግዙኝ ቢረዱኝ መልካም ነገር ነው። ትልቁ ነገር ግን እኔ አሁን እያገለገልኩትን ያለሁትን አገልግሎት በስንት ብር ትመዝኑታላችሁ? ስንት ብር ይመጥነዋል ይሄ አገልግሎት? ይሄ እኮ አገልግሎት የኔ እኮ አይደለም። ስለ የትኛው ነገር ነው የሚከፈለው? ስለ ቃሉ ነው የሚከፈለው? ስለ መልእክቱ ነው የሚከፈለው? እኔ የጌታ ነኝ፣ መልእክቱ የጌታ ነው። ሁሉ ነገር የእግዚአብሔርን ነገር በገንዘብ መግዛትም አይቻልም፣ መሸጥም አይቻልም፣ መግዛትም አይቻልም። በነፃ ተቀብለናል፣ በነፃ እንሰጣለን። ለአገልጋዮች ምንም ነገር ልናደርግ እንችላለን። የምናደርገው እነዚህን ሰዎች ለማበርታት፣ እጃቸውን ለመደገፍ፣ እንዲሮጡ እንዲሄዱ ለማድረግ ነው እንጂ ልክ አንድ ባለሙያ ተነጋግራችሁ ዋጋ አውጥታችሁለት ይሄ ነው ያንተ ሙያ የሚጠይቀው፣ ይሄ ነው ያንተ profession የሚያስከፍል ይሄ ነው፣ ዶክተር በመሆን እንትን በመሆን ኢንጂነር በመሆን በዚህ ሊቀጥር ይችላል ተብሎ የሚባል አይደለም። ይሄ የእግዚአብሔር ስለሆነ፣ ስለዚህ ጳውሎስ በፍጹም ከማንም ጋር አገልግሎቱን በገንዘብ አይመዝነው። ስለዚህ የጳውሎስን አገልግሎት ለመገልገል የሚፈልግ ሰው በነፃ መጥቶ መገልገል ይችላል ማለት ነው። ጳውሎስን ለመርዳትና ለማገዝ የሚፈልግ ሰው የመጀመሪያ criteria ው ራሱን ለእግዚአብሔር መስጠት አለበት። ከዛ ነው ለእነሱ መስጠት የሚችል። ለእግዚአብሔር ፍሬ የሚያፈሩ ሰዎች ናቸው ለጳውሎስን support እንዲያደርጓቸው የሚፈልጉት። ወገኖቼ ዛሬ እኮ በምድራችን ላይ ቤተክርስቲያን suffer መከራ ከተቀበለችባቸው ነገሮች አንዱ የሐሰተኛ ነቢያትን፣ የሐሰተኛ አስተማሪዎችን፣ የማይገቡ በእግዚአብሔር ስም የተነሱ የማይገቡ ሰዎችን እጅ የሚያበረቱት እኮ በገንዘብ የሚረዱ አመፀኛ ክርስቲያኖች አሉ። ሕይወታቸው miserable የሆኑ፣ ለክርስቶስ የማይሆን፣ ለእግዚአብሔር መንግስት ፍሬ እያፈሩ ያልሆኑ፣ ነገር ግን እነዚህን ሰዎች በመርዳት እነዚህን ሰዎች በማገዝ ኃጢአተኛ መንገዳቸው የአመፅ መንገዳቸው የሚሰረይላቸው የሚመስላቸው ሰዎች አሉ። ይህ እኮ በግልጽ መናገር ይቻላል ወገኖቼ። እግዚአብሔር ማንንም support አይፈልግም። እግዚአብሔር ብቻውን ተአምራት የሚያደርግ አምላክ ነው። ማንም ባሪያዎቹን የሚደግፍ እግዚአብሔር ነው። እግዚአብሔር ችግር የለበትም። ከየትም ቦታ ላይ ለባሪያዎቹ የሚያስፈልገው ነገር ያመጣል። ለቤተ ክርስቲያን የምንሰጠው ነገር እኮ ንጹህ ነገር መሆን አለበት እኮ። ሕሊናችን የማይወቅሰን፣ መንፈስ ቅዱስ እኮ የማይወቅሰን ነገር መሆን አለበት። ሐዋርያው ጳውሎስ፣ እኛ ደግሞ እንደ አገልጋይ ከጳውሎስ የምንማረው ነገር ምንድን ነው? እኔ የማገለግለው አገልግሎት ከገንዘብ በላይ ነው ማለት ነው። ማን ነው ነቢይ የሚባል ግን ነቢይነቱን በገንዘብ ያልመዘነ? ሐዋርያ የሚባል ሐዋርያነቱን በገንዘብ ያልመዘነ ተመዝኖ የለም እናውቃለን እኮ። ጥሩ ልጅ ስም እኮ መጥራት እኮ ይቻላል እኮ። በስንት እንደምንንቀሳቀስ፣ በስንት እንደምንጸልይ፣ በስንት ምን እንደምናደርግ እንፈልግ ነበር። እሱን ግን እሱ ውድ ነው፣ እሱ እንትን ነው ተብሎ እኮ ገንዘብ ወጥቶልናል እኮ። ወገኖቼ ከእንዲህ አይነት ክፉ አካሄድ የምትሄዱ ሰዎች ራሳችሁን አስተካክሉ። የምድርን ነገር ከፈለጋችሁ እንደፈለጋችሁ ማግኘት ትችላላችሁ፣ ግን ፍርድ ይመጣባችኋል። እግዚአብሔር ይቀጣችኋል። ይህን እወቁ። ብዙዎችን እግዚአብሔር እንደቀጣ እግዚአብሔር ይቀጣል። ይሄ ማለት አጠገባችን አገልግሎታችንን የሚያግዙ፣ በጽድቅ የሚያገለግሉ፣ በእውነት የሚያገለግሉ ሰዎች መኖር የለባቸውም? አለባቸው። ግን እነዚህ የሚያግዙን ሰዎች ለአገልግሎታችን ዋጋ እየሰጡን እንደሆነ መመዘን አለብን፣ ማመዘን አለብን። አንድ ሰው ገንዘብ ሰጥቶኝ ለቤት ኪራይ እየከፈለ በቃ አገልግሎቴን ሕይወቴን በነፃነት እንዳልናገር የሚይዘኝ ከሆነ አደጋ አለው ማለት ነው። Even ቤተ ክርስቲያን አገልጋዮቿን በደሞዝ የምትጫወት ከሆነ፣ ይህን ብትናገር ደሞዝህን እከለክላለሁ፣ እንደዚህ ተደርጎ እኮ ብዙ ብዙ ዘመን ታልፏል እኮ። እንዲህ ከሆነ ይህ ትክክል አይደለም። አገልጋይ አምላኩን ነው የሚሰማው። አገልጋይ ደሞዙ ከእግዚአብሔር ነው የሚቀበለው። ከቤተ ክርስቲያን ቀለብ ነው፣ ደሞዝ አይደለም፣ ቀለብ ነው የሚቀበለው። ይሄ ቀለብ 300 ብር አይደለም፣ 300,000 ብርም አይደለም። ይሄ ቀለብ ሊኖርም ይችላል፣ ላይኖርም ይችላል። ካሌለ በገዛ እጃችን እየሰራ እናገለግላለን። ካለ ወንጌል እንድንሰራ ጊዜንም እድልም ያመቻችልናል ማለት ነው። ስለዚህ ሁለተኛው የተነቀፈበት ነገር ጳውሎስ ወንጌልን ያለ ዋጋ በማገልገሉ ምክንያት ነው። ሶስተኛውና የመጨረሻውን ደግሞ እነግራችኋለሁ የሚቀጥለው ሳምንት። ይህን መልእክት ስለሰማችሁ በእውነት የእግዚአብሔር ስም የተባረከ ይሁን። እናንተም ተባረኩ። በኢየሱስ ክርስቶስ ያው ስም አሜን።